ሰላም ተመልካቾች፣ እንደምን አላችሁ? ይህ ሳምንታዊ እጅ ከምን ፕሮግራማችን ጀምሯል። 120 ፕላስ ፕሮግራማችን ወደ እናንተ እየደረሰ ይገኛል። ዛሬም እንግዲህ አዲስ ነገር ይዘውልን የመጡ እንግዶችን እጅ ከምን ስንል እዚህ ኩባ ፓርክ በጋራ ተገኝተን እጃችሁ ከምን ብለናቸዋል። ገምዛ የተሰኘ አዲስ ፊልም ለእይታ ይበቃል። መስከረም 30ም በዓለም ሲኒማ በደማቅ ሁኔታ ይመረቃል። ይህንን ምክንያት አድርገን የፊልሙን ደራሲና ዳይሬክተር ሙሉቀን አረጋ እንዲሁም ከተዋናዮቹ መካከል አንዱ የሆነውን ሄኖክ ዘርአብሩክን እዚህ ጋብዘናቸዋል። መልካም ቆይታ ይሆንላችሁ። በቅድሚያ ስለመጣችሁ ፈጣሪ ያክብርልኝ፣ በጣም አመሰግናለሁ። ገምዛ ማለት የት አካባቢ ባህል፣ ወግ፣ ልማድ ነው? ገምዛ ማለት ምን ማለትስ ነው?
ገምዛ ማለት በሰሜን ሸዋ ዞን ማጀቴና አካባቢው ይጠራበት የነበረው መጠሪያ ነው። በፊት ስሙ ገምዛ ወረዳ ተብሎ ዙሪያውን ያሉ ማጀቴን ማዕከል አድርገው ያሉ አካባቢዎች ገምዛ ወረዳ ተብሎ ይጠሩ ነበረ። የራሱ የሆነ ትርጉም አለው። የአካባቢው ሰው የሚጠራበት ገምዛ ባለለዛ ከነኩት ነገሩ ጎምዛዛ ይላሉ የአካባቢው ሰዎች እና ትርጉሙም ለወደዱት ሰው ሟች፣ ሩህሩህ፣ ደግ፣ ለጠሉት ደግሞ መራራና እሪት ሕዝብ መገኛ እንደማለት ነው።
የዛሬው ደግሞ ለየት ያለ ነው።
ማጀቴ ትመጣ ደስ የሚለኝ ለየውም አለ።
መልካም፣ እንደው ሄኒ ወደ አንተ ልምጣና ገምዛ አካባቢ ባህል ለመስራት ነው ገምዛ የሚል ስያሜ የተሰጠውን ፊልም የሄዳችሁትና እንደው እዛ አካባቢ ከሄዳችሁ ከሰራችሁ ምን አይነት ስሜት ፈጠረብህ? ያን አካባቢ ከዚህ ቀደም ታውቀው ነበር ወይ?
በመጀመሪያ ሙሉቀን አረጋን ሙሌን የምር አመሰግነዋለሁ። የሰጠኝን ገጸ ባህሪ ወድጄ ነው የሰራሁት። ቆንጆ story ነው። Script ኡን ሳነበው ወድጄ ነው የሰራሁት እና በጣም ነው የማመሰግነው ሙሌን። ሰው ሲያስብህ ትልቅ ነገር ነው። ባያሰራህም እንኳን ሲያስብህ ትልቅ ነገር ነው እና ሙሌ አንተ ጋር ስለሰራው ደስ ብሎኛል። ከነ ባህሪው ከነ አቅሙ ወጣት ነው። በጣም ብዙ ነገር ይሰራል። ከዚህ በኋላም እሱን አመሰግናለሁ። እዛ ሄጄ አላቅም። ገምዛ ብዙ የተለያዩ ነገሮች አሉት። ሰው ሰው ነው፣ የምር ሰው ነው እንዳለው ነው። ከወደደ ይወዳል፣ ካልተመቸው ደግሞ አለመመቸቱን ያሳያል። በረከት አለ እዛ። ደስ ብሎን ነበረ። ጥሩ ጊዜ ነበር ያሳለፍነው። ከ20 ቀን በላይ አሳልፈናል። ፕሮግራም አድርገን በዛ በፕሮግራማችን መሰረት ነበር የሰራነው እና ጥሩ ስራ ነው። ደስ ብሎኝ ነው የሰራሁት። ከሀገራችን ከኢትዮጵያ አንዱን አንዱን ጨልፈን ነው የሰራነው። ብዙ ባህሎች አሉ። አንደኛው ይሄ ነው። እንደዚህ አይነት ስራዎች መበረታታት አለባቸው። ደግሞ ህዝቡ እንደሚወደው እርግጠኛ ነኝ። ስህተት ካለም የሚስተካከል ነገር ካለም ብዙ ፕሮጀክቶች አሉ። ወደፊት ተሻሽሎ ይሰራል። አሁን በምንችለው በአቅማችን ሰርተናል። ጥሩ ስራ ነው ብዬ ለመናገር እደፍራለሁ።
ጀግናው ከየት ነው የመጣው?
ከገምዛ።
በዱላ የሚችለው የለም ትሉኝ ነበር።
አተኳኮሴን መቻኝ።
ሳውዲ በጣም ያሳዝኑኛል።
ቀላል ሰው አድርገሻቸዋል። የከጀለ ያልቅለታል።
ከደበኛዬ ጋር ከአንድ ቤት ትኑር።
በገዛ መሬቴ ላይ ማንም አገባው።
አሁን አገኝሻለሁ ብዬ አላሰብኩም።
ዝም በል። ለአንተ ሽንታም መሰልኩህ እንዴ?
አምጣው መሳሪያ። ማንም በባህል እንዳይገባ።
ሀገራችን የብዙ ባህል ትውፊት ባለቤት ናት። ግን እነዚህን ነገሮች ሰርተናቸው አልሰራናቸውም። ምክንያቱም ብዙ ጊዜ እያያቸው ከሆነ የሚሰሩት ስራዎች ከብዙ ቦታ የተቀዱ ናቸው። በባህልም በምንም ከኛ ጋር የሚመሳሰሉ አይደሉም። እኛ ደግሞ ብዙ ባህል ማንነት ያለን ህዝቦች ነን። ያልተሰሩ ብዙ ነገሮች አሉ፣ የራሳችን ማንነት የሆኑ ማለት ነው። ስለዚህ እነዛን ነገሮች በ research ም ቢሆን እየሰራን መሰራት አለባቸው ብዬ አምናለሁ። እኔ ደግሞ አካባቢውን ቀድሜ አውቀው ስለነበረ፣ ተወለድኩበት ያደግኩበት አካባቢ ነው፣ አውቀው ስለነበረ ለእኔ ከባድ አልነበረም። እንግዲህ ወደፊትም እግዚአብሔር ብሎ እንደዚህ አይነት ስራዎች ነው መስራት የምፈልገው። የራሳችን ባህል፣ ማንነት፣ ወግ ለሰው reflect የምናደርግበት፣ ማሳየት የምንችልበትን ስራዎች፣ ምክንያቱም እንደዚህ አይነት ስራዎች ስትሰራ ተደራሹ ጋር ወይም ደግሞ audience ኣችን ጋር ስለ ራሳችን ማንነት የሆነ add የምታደርገው የምትጨምረው ነገር አለና የራሳችንን የሆነ ነገር ላይ ወደ መስራቱ ማተኮር እፈልጋለሁ።
በገምዛ ስራ ውስጥ ለምሳሌ በቲያትር ደረጃ ትውፊታዊ ተውኔቶቻችን እንደውም አሁን አሁን ነው እየመጡ ያሉት እና በፊልም ደረጃ ደግሞ እንደዚህ አይነት ነገር አልለመድንም። እነ እንሳሮን፣ ከዚህ በፊት አንተም የሰራህባቸውን የባህላዊ ፊልሞች መጥቀስ እንችላለን። ግን በዚህ ደረጃ ደግሞ ተደፍሮ አይሰሩም፣ የባህል ነክ ፊልሞች አይሰሩም እና እንደው ገምዛን አንተ ከዚህ አንጻር እንዴት አገኘኸው?
ገምዛ ያው የእውነት ሀገሬን እወዳለሁ። ሀገር ሀገር የሚሸት ባህላችን በደንብ የሚያሳይ ስራ መስራት ደስ ይለኛል እና script ኡም ሳነበው ታሪኩም ደስ ይል ስለነበረ ደስ ብሎኝ ነው የሰራሁት። እኔ እንደዚህ አይነት ስራ ስትሰራ ቻሌንጁ ገንዘብ ነው አንደኛው። እዛ ቦታ ሄደህ ነው የምትሰራው። ብዙ ነገር ትተህ ነው የምትሄደው። ብዙ ፈተናዎች ይኖራሉ። የገጠመንም ነገር ነበረ። እዛ እየሰራን ስራውን ሳንጨርስ የሆነ ችግርም ተፈጥሮ ነበረ። እዛው ሀገር ውስጥ ሳይሆን የሆነ እዛው አካባቢ ግጭት ይኖራል። Challenge አለው። Costume ኡ አለ፣ ቁሳቁሱ አለ። ላታገኘው ትችላለህ። አሁን የዚህን ዘመን story ብትሰራ ችግር የለውም። ያለፈን ከ100 ዓመት በፊት፣ ከ50 ዓመት በፊት፣ even ከ15 ዓመት በፊት የነበረን ታሪክ ለመስራት የዛን የነበሩ ስልኮች ያስፈልጋሉ። የዛኔ ሊለበሱ የነበሩ ልብሶች ያስፈልጋሉ እና ገጠር ላይም ስትሰራ እያንዳንዷን ነገር ተጠንቅቀህ ነው፣ ዘመናዊ ነገሮች እንዳይገቡ ተጠንቅቀህ ትሰራለህ እና ገንዘብም በደንብ ደፍረህ ማውጣት አለብህ። ሙሌ ብዙ ገንዘብ አውጥቶበታል። ያን መተካት የሚችለው አንደኛ ጥሩ ስራ በመስራቱ satisfaction ይኖረዋል፣ ይረካል። ከዛ ባሻገር ደግሞ ቀጣይ ሌሎችንም ስራዎች ለመስራት ተመልካቹ ማገዝ አለበት። እኛ ተመልካቹን አክብረን በምንችለው መጠን የአቅማችን ሰርተናል። ተመልካች ደግሞ ይየው ከነ ችግራችን ይየው፣ ያግዘን፣ በርቱ፣ አይዟችሁ ይበለን። ከዛ ደግሞ ነገ የተሻለ መስራት እንችላለን። በጣም ብዙ ታሪክ አለን። ግን አንድ እኔ ማሳሰብ የምፈልገው በተለይ legend የሆኑ ጀግኖቻችን አሉ፣ በጣም ታዋቂ ታሪክ አለን ብለን እነዛን ሰዎች ደግሞ አድበስብሰን መስራት የለብንም። ገንዘብ ስላለንም ብቻ መስራት የለብንም። እንደዚህ አይነት ስራዎች የኢትዮጵያ ብዙ hero ዎች አሉ። እነሱ ስራዎች በደንብ መንግስትም ተጨምሮበት፣ ብዙ ባለሀብቶች ኖረውበት፣ ብዙ ኢትዮጵያ ውስጥ አሉ የሚባሉ ዳይሬክተሮች ተጨምረውበት፣ ብዙ ባለሙያ ኖሮበት መሰራት አለበት ብዬ አስባለሁ። በሆሊውድ ስታንዳርድ እንደዛ። ግን እንደዚህ የማይታወቁ ግን የሆነ ቦታ ላይ ያለ story ከሆነ it's okay። የሆኑ ጀግኖቻችን ስትሰራ ግን የሚጎል ነገር መኖር የለበትም፣ በፍጹም መውረድ የለበትም።
ሙሌ፣ እንደ ደራሲና ዳይሬክተርነት ያው ተዋናዮችን የመምረጥ ኃላፊነት ይኖራል አንተ ጋርና ያው ከሄኖክ ጀምሮ የተለያዩ ሰዎች በገምዛ ፊልም ላይ ተሳትፈዋል እና ተዋናዮችን እነማን እነማንን አሳተፍክ? እንዲሁም ደግሞ እዛ ላሉ በገምዛ አካባቢ ላሉ ጀማሪም እንዲሁም አጃቢ ተዋናዮችን አሳተፍክ ወይ? ምን እድል ሰጠሃቸው በዚህ ፊልም ላይ?
በዚህ ስራ ላይ በአጠቃላይ ከ150 ከ200 በላይ አካባቢ የሚሆኑ ተዋናዮች ተሳትፈውበታል። በረዳትም በአጃቢ ተዋናይነትም። እንግዲህ ከዚህ ይዘን የሄድናቸው ሙሉ አለም ጌታቸው፣ ሄኖክ ዘራብሩክ፣ ማርታ ማሞ፣ ቴዲ ክፍሌ እና ሌሎች production crew ዎችን ይዘን ሄደናል። እዛ አካባቢ ላሉ ልጆች ትልቅ መነሳሳትን ፈጥረናል ብዬ አስባለሁ።
እንደው በእነዚህ ውጣ ወረዶች ውስጥ የገጠሟችሁ ነገሮች አስቂኝም የሚያስከፉም ነገሮች ካሉ እስቲ በየተራ እናውራቸው።
እኔ ጥሩም መጥፎም ገጠመኝ ሲገጥመኝ accept ነው ማድረገው፣ እቀበለዋለሁ። ለበጎ ነው ብዬ ነው ማስበው። አንደኛው መጥፎ ነገር የገጠመኝ ችግር ተፈጥሮ ነበረ፣ ግጭት። ያ ነገር በቃ ይረብሻል። በጣም ብዙ መልካም ሰዎች ይጎዳሉ በዛ።
የማልረሳው moment አንድ ጊዜ ካስታወስክ ሳሎን ሆነን እየተጫወትን ሁላችን የምናድረው እንግዲህ እዛ እንዳልኩ መልካም ሰዎች ናቸው ያሉትና ቤቱን ለቆልን ነው አንድ ጓደኛችን፣ በዚህ አጋጣሚ ማመስገን እፈልጋለሁ፣ ተስፋ ያስፋው ይባላል። ሙሉ ቤቱን ለቆልን ሄደ። ወንዶቹ ሳሎን ነው የምናድረው፣ ሴቶቹ መኝታ ቤት ነው የሚያድሩ class class ውስጥና ሳሎን ላይ ተሰብስበን እንጫወታለን። እየተጫወትን ባለበት ሰዓት አንዱ ጓደኛችን ይተኛል፣ ሲሳይ፣ ያው ፊልሙም ላይ ጎበዝ ተዋናይ ነውና ገና እንቅልፍ ሸለብ ነው ያደርገዋል። ከወሰደው በኋላ በቃ ያው ቴዲ ደግሞ ተንኮሉን ታውቀዋለህ። ነግቷል፣ ተነስ፣ ቀረጻ ልንወጣ ነው ተነስ አለው ማለት ነው። በእንቅልፍ ልቡ ተነስቶ በሩን ከፍቶ የሄደበትን moment በዛ በጨለማ አስታውሳለሁ። ደግሞ እሱ እንዲነሳ አውቀን እኛ ሁላችንም ከመቀመጫችን ተነስተን የተንኮሉ ተባባሪ ነበረ እና ተነስቶ በር ከፍቶ የሄደበትን moment ሁሌ ሳስበው ያስቀኛል።
የእኔ ልጅ፣ ይህ መሬት ማለት ከአያት ከቅድመ አያቶቻችን ሲወራረስ የመጣ ርስታችን ነው።
የዛሬው ደግሞ ለየት ያለ ነው።
ማጀቴ ትመጣ ደስ የሚለኝ ላይውም አለ።
ጀግናው ከየት ነው የመጣ?
በዱላ የሚችለው የለም ሲሉኝ ነበር።
አተኳኮሴን መቻኝ።
ሳውዲ በጣም ያሳዝኑኛል።
ቀላል ሰው አድርገሻቸዋል። የከጀለ ያልቅለታል።
ከደበኛዬ ጋር አንድ ቤት ትኑር።
በገዛ መሬቴ ላይ ማን ምን አገባው?
አሁን አገኝሻለሁ ብዬ አላሰብኩም።
ዝም በል። ለአንተ ሽንታም መሰልኩህ እንዴ?
አምጣው መሳሪያ። ማንም በመሀል እንዳይገባ።
መስከረም 30 በዓለም ሲኒማ በታላቅ ድምቀት ይመረቃል። ከዛ በኋላስ የኢትዮጵያ ሕዝብ ገምዛ የተሰኘውን ፊልም በምን አይነት መንገድ ነው የሚያገኘው? የት የት ወስዳችሁ ልታሳዩት ልታስመርቁ ታስባችኋል?
መስከረም 30 ከቀኑ 11 ሰዓት ጀምሮ በዓለም ሲኒማ በቀይ ምንጣፍ ይመረቃል። ተዋናዮቹ፣ ጥሪ የተደረገላቸው እንግዶች፣ ታዋቂ አርቲስቶች በተገኙበት በደማቅ ፕሮግራም ይመረቃል። ከተመረቀ በኋላ አዲስ አበባ ላይ በሁሉም ሲኒማ ቤቶች መታየት ይጀምራል። እንደ እግዚአብሔር ፈቃድ ከትንሽ ጊዜ በኋላ በመላው የሀገራችን ክፍል tour እናደርጋለን ብዬ አስባለሁ። እንደ እግዚአብሔር ፈቃድ የውጭ ጉዳይ የጀመርነው ነገር አለ። እሱም ከተሳካ ውጭ ሄዶ የማሳየት እቅዱም አለን።
በጣም አመሰግናለሁ ለነበረን ጊዜ። ግን በስራዎቻችሁ በውጣ ወረድ ሁሉ ማመስገን የምትፈልጉት መናገር የምትፈልጉት መልእክት ካለ የመጨረሻ ላድርገው።
እኔ ሁሉንም እዛ የነበሩ ሰዎችን አመሰግናለሁ። በተለይ ወደ መጨረሻ አካባቢ በጋርደው thank you ብለው ነው የሸኙን እና ፍቅራቸው የሚገርም ነው። ወኔያቸው፣ የሰው መውደዳቸው መጠን የሚገርም ነው እና እኔ እሱን አልረሳም። ያለነሱ ስራውን መሰራት አይችልም። በጣም ተባባሪዎቻችን ነበሩ። ደስ ይላል። ደግሜ በሰራው የምትልበት ቦታ ነው። ሰውም እንደዛው። እነሱን አመሰግናለሁ። ስለ ሁሉም እግዚአብሔር ይመስገን።
ቤተሰቦቼ ማመስገን እፈልጋለሁ። ጓደኞቼም በጣም ማመስገን እፈልጋለሁ። የማጀቴ ከተማን ሕዝብ በሙሉ ከትንሽ እስከ ትልቅ በጣም ማመስገን እፈልጋለሁ። ከጎኔ የነበሩ፣ በቃ እንግዳ አምጥቶብናል እያሉ በየስጋ ቤቱ፣ በየመጠጥ ቤቱ፣ በየምግብ ቤቱ በሄድንበት ሰዓት ከኪሳቸው እያወጡ ገንዘብ ይከፍሉ ነበረ እና የማጀቴ ከተማን ሕዝብ በጣም ማመስገን እፈልጋለሁ። ከጎናችን የነበሩትን የአፋር ነሲስ ባለቤት አቶ ይርጋን ማመስገን እፈልጋለሁ። ከመጀመሪያው እስከ መጨረሻው እያገዙን ነበረ። በዚህ ስራ ላይ የተሳተፉትን እነ ሄኒ፣ እነ ሙሌ፣ ሁሉንም የ production crew አባላት በሙሉ፣ ከጀርባ ያሉት እነ ምሳሌ ሰለሞን ምናምን ጎበዝ editor ነው by the way፣ እነሱም ማመስገን እፈልጋለሁ። ለዚህ ስራ መሳካት ትልቅ አስተዋጽኦ አድርገዋልና አመሰግናለሁ።
እናንተንም ከልብ አመሰግናለሁ። እንግዲህ መስከረም 30 በዓለም ሲኒማ የሚመረቀውን ገምዛ ፊልም ምክንያት አድርገን ጥቂት ቆይታ አደረግን። ተመልካቾችም እናንተም እስካሁን ድረስ አብራችሁን ለነበራችሁ ቆይታ ክብረት ይስጥልን እንላለን። ገምዛ ፊልም እንግዲህ ከመስከረም 30 ጀምሮ በዓለም ሲኒማ ይመረቃል። ከዛም በተለያዩ የኢትዮጵያ ክፍሎች እንደሚሄዱ ዳይሬክተሩ ሙሉቀን ነግሮናል። ስለዚህ ይህንን ፊልም እንድትታደሙ ጋብዘናችኋል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ክብረ ፈለቀ እንዲሁም ከካሜራ ባለሙያው ኢዲዲ አስራት ጋር ቆይታ አደረግን። ከቀሪ 120 ፕላስ ፕሮግራሞቻችን ጋር መልካም ቆይታ ይሆንላችሁ።